ሰላም ጤና ይስጥልኝ፣ እንዴት ናችሁ? በዛሬው ክፍል 4 የማሳያችሁ Visual Studio Code እንዴት እንደምንጠቀም እናያለን። በዚህ ፕሮግራም ላይ code ኦችን run አድርገን XAMPP server ን በመጠቀም PHP code ኦችን በ XAMPP ላይ run እንዴት እንደምናደርግ እናያለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በመጀመሪያ ያው በክፍል 3 ላይ እንዳሳየኋችሁ Visual Studio Code እንዴት እንደሚጫን አይተናል። ዛሬ እንዴት እንደምንጠቀም እናያለን። Visual Studio shortcut desktop ላይ እናገኛለን። እንዲሁም ደግሞ start አድርገን Visual Studio የሚል folder ላይ ሄደን ማስነሳት እንችላለን። እዚህ ጋር እንደምታዩት Visual Studio Code የሚል folder አለ። እዚህ ጋር አድርገን ማስነሳት እንችላለን። ስናስነሳው ወደዚህ የ Visual Studio window interface ይወስደናል። እዚህ ላይ እንግዲህ code ኦቹን የ PHP code ኦችን run ወይም ደግሞ syntax ኦችን እናዘጋጃለን። ከዛን ያንን syntax በ XAMPP server አማካኝነት run ማድረግ ወይም execute ማድረግ እንችላለን ማለት ነው። እሱን ለማድረግ XAMPP server በመጀመሪያ ክፍል 2 አካባቢ ላይ XAMPP server አጫጫን አይተናል። እዚህ link ኡን አስቀምጥላችኋለሁ ከዚህ ቪዲዮ ስር description ላይ። መጀመሪያ XAMPP server የተጫነበት ቦታ ላይ እንሄዳለን። XAMPP server install ስናደርግ የሚቀመጠው local C ውስጥ ነው። ስለዚህ This PC ላይ right click open እናደርግና ከዛ local C የሚለውን open እናደርጋለን። Right click open። እንደምታዩት XAMPP የሚል አለ። XAMPP server ሲጫን local C ላይ የሚቀመጠው እሱን open እናደርግና right click open፣ htdocs የሚል አለ። Htdocs እሱን right click አድርገን open እናደርጋለን። እንደምታዩት በቀጥታ እዚህ ጋር የ PHP code ኦችን በ Visual Studio ካዘጋጀን በኋላ ያንን data ወይም syntax ኡን እዚህ ውስጥ ነው የምናስቀምጠው። እዚህ ካላስቀመጥን በ server ኡ run ማድረግ አንችልም ማለት ነው። ስለዚህ communicate የምናደርገው እዚህ ጋር ካስገባን ነው፣ ወይም ደግሞ የሰራነው syntax execute ወይም run የሚሆንልን XAMPP server ውስጥ መጥተን local C XAMPP htdocs ውስጥ ገብተን እዚህ ፋይላችን እዚህ ካስቀመጥን ነው፣ ወይም የ code ኡን syntax ኡን እዚህ ላይ save ካረግን ነው run ማድረግ ወይም በ server ኡ run ማድረግ የምንችለው የምናገኘው። ይህ ለማድረግ እዚህ ጋር folder create ማድረግ እንችላለን። Folder ኡን right click እናደርግና ባዶ ቦታ ላይ new folder። ስለዚህ እዚህ ጋር folder name የፈለግነውን folder name መስጠት እንችላለን። PHP፣ PHP code የፈለግነውን ነገር ማስቀመጥ እንችላለን። እዚህ ጋር እኔ PHP code ልበለው። PHP code የሚል folder create አድርጌያለሁ ማለት ነው። እንደምታዩት PHP code የሚል folder create አድርጌያለሁ። እዚህ ውስጥ right click open አድርገን እዚህ ውስጥ ነው data ችንን ወይም በ Visual Studio ያዘጋጀን የ PHP code ን save የምናደርገው እዚህ ውስጥ ነው። ስለዚህ direct save እናደርጋለን። በእርግጥ ሌላ ቦታ ላይ desktop ላይ somewhere document ላይ save አድርገን copy paste አድርገን ማምጣት እንችላለን። Copy paste አድርገን እዚህ ውስጥ ማስገባት ይቻላል። ግን አሁን የማሳያችሁ direct በ access አድርገን የ Visual Studio Code editor ኡን ካዘጋጀን በኋላ እሱ ውስጥ የጻፍነው code syntax direct እዚህ ላይ save እንዲሆን እናደርጋለን ማለት ነው። እሱ እናያለን። Visual Studio Code editor ኡን ከከፈትን በኋላ file የሚለውን እንገባለን። ከዛን open folder ያኛውን XAMPP ውስጥ ለመግባት ማለት ነው። Open folder የሚለውን click እናደርጋለን። ወደዚህ ይመጣል። ቀጥሎ ወደ የምንሄደው ዝቅ አድርገን This PC የሚለውን click እናደርጋለን። እችኛውን click አድርገን local C የሚለው አለ። መልሰን እዚህ ጋር XAMPP ን እዚህ ጋር እናገኘዋለን። XAMPP ን right click አድርገን open እናደርገዋለን። ቀጣይ htdocs የምትለዋን right click አድርገን open፣ እንደምታዩት PHP code የሚለውን አገኘን ማለት ነው። ይህንን እዚህ ውስጥ ነው ኮዱን የምናዘጋጀው ማለት ነው። ኮዱ የሚዘጋጀው ወይም save የሚሆነው የምናዘጋጀው syntax የ PHP code እዚህ ውስጥ የሚገባው። እችን click አድርገን select folder እንለዋለን። እዚህ ጋር እንደምታዩት ይህንን በ process local C ውስጥ ገባን። XAMPP የሚል htdocs፣ ከዛን folder ኣችን create ያደረግነው PHP code የሚል ነው። እዚህ ጋር "Trust the author of all file in the parent folder ht" ይላል። እዚህ ጋር yes እንለዋለን። "Yes, I trust the author" ይላል። እዚህ ጋር click እናደርጋታለን። ፋይል ገብተን እዚህ ጋር New text file ማድረግ እንችላለን። New text file። እዚህ አሁን እዚህ ጋር እንደምታዩት untitled one የሚላለች እኛውን እዚህ ጋር untitled ነው። ይሄንን መጀመሪያ save ማድረግ አለብን። እዚህ new ብለናል። እዚህ ጋር አድርገን new text file ብለናል። ይሄ መጥቷል። በቀጣይ ምንድነው የምናደርገው? Save as file፣ file save as። እንደምታዩት save ፋይሉ save የሚሆነው XAMPP ውስጥ local XAMPP ውስጥ htdocs PHP የሚለው folder ውስጥ ይገባል። እዚህ ጋር የፈለግነውን ማስቀመጥ እንችላለን። ለምሳሌ first code ልበለው፣ first code አልኩት። Dot file extension ኑ የ PHP file extension ኑ .php ነው። .php ብለን እንጽፋለን ማለት ነው። እዚህ ይሄ file save የሚሆነው XAMPP ውስጥ htdocs PHP code የሚለው ውስጥ መሆኑን እርግጠኛ መሆን አለብን። እዚች ጋር save as type የሚል አለ። Save as type ኡ በምንድን ነው የሚቀመጠው የሚለውን ነገር የሚያሳየን ነው ማለት ነው። የተለያዩ እንትኖች አሉ፣ HTML አሉ፣ ብዙ አይነቶች አሉ። ስለዚህ አሁን እዚህ ጋር all file የምትለዋ ላይ click እናደርጋለን። All file የምትለዋ ላይ click እናደርጋለን። እንደምታዩት all file የምናዘጋጀው የ syntax file name ኡ ወይም የምናዘጋጀው code file name ኡ first code.php፣ save የሚሆነው htdocs PHP code ላይ save። እዚህ ጋር እንደምታዩት folder ኡ PHP code ነው። File name ደግሞ first code.php ማለት ነው። እዚህ ጋር እንደምታዩትም በዚህ መንገድ ቀርቦልናል። አሁን ስራውን መስራት እንችላለን ማለት ነው። PHP ብለን መጠቀም እንችላለን። እዚህ ውስጥ ነው የ PHP code ኦችም እናዘጋጀው። ይሄ ማለት echo ብለን echo double quote አድርገን "This is my first PHP code" ብለን ማስቀመጥ እንችላለን። መጨረሻ ላይ semicolon፣ statement ኡ ላይ መጨረሻ ላይ semicolon ይፈልጋል ማለት ነው። ይሄ በዚሁ እንዳለ መውጣት ይችላል። HTML ብለን HTML tag ኦችን body፣ title፣ head እነዚህ መጠቀም እንችላለን በዚህኛው ላይ። ይሄ ማለት ይሄ በዚሁ እንዳለ HTML code ኦች እዚህ ውስጥ መጠቀም እንችላለን። እንደዚሁም run ይሆናል። HTML code ኦችን መጠቀም የሚያስፈልገን በተለይ ለ web develop ስናደርግ HTML code ኦችን መጠቀም እንችላለን። HTML head እያልን የቪዲዮ የሰራኋቸው ቪዲዮዎች አሉ። ወደዛ መለስ ብላችሁ ማየት ይችላል። የ HTML code ኦችን እነሱን form ማምጣት እንችላለን በዚህኛው ላይ። እነሱ የሚያስፈልጉን ለ validation ለማስገባት እና interact ለማድረግ፣ web develop ስናደርግ HTML ኦችን interact ለማድረግ፣ interface ኡን ለማሳመር እና ለ validation እንጠቀመዋለን ማለት ነው። ነገር ግን እዚህ ባለው መልኩ data ው execute ማድረግ እንችላለን ማለት ነው። ስለዚህ ይህንን output ኡ ምንድነው? "This is my first PHP code" ነው። ይህንን save እናደርግና ቀጣይኛውን ለማየት ይኸው እንደምታዩት እዚህ ጋር ገብቶልኛል ማለት ነው። This PC ውስጥ ገብቶ local C XAMPP htdocs PHP code የሚል folder ውስጥ direct save ሆኗል። File type ኡ file extension ኑ PHP file የሚል ነው። ይህን execute እናደርጋለን ማለት ነው። ይሄን ለማድረግ XAMPP server መጫን አለብን። PHP tutorial ላይ ስናይ XAMPP server አጫጫን አይተናል። ስለዚህ XAMPP ን run እናደርገዋለን ወይም እናስነሳዋለን። Search ም ወይ start አድርገን XAMPP ብለን መጻፍ እንችላለን። XAMPP ስንል እንደምታዩት XAMPP control panel የሚል አለ። እሱን click እናደርገዋለን። XAMPP server ኡ ይነሳል ማለት ነው። ስለዚህ XAMPP server ኡ ሲከፍት እንደምታዩት የ XAMPP server ተከፍቷል። Apache አለ፣ MySQL አለ፣ ብዙ እንትኖች አሉ server ኦች። በቀጥታ እኛ የምንጠቀመው የጻፍነውን code execute የምናደርገው ይህንን execute ለማድረግ Apache server ነው የሚያስፈልገን። ስለዚህ እዚህ ጋር start እናደርጋለን ማለት ነው። እንደምታዩት Apache server ኡ በትክክል ተነስቷል ማለት ነው። በመቀጠል ይሄ Apache run የሚሆንልን browser ላይ ነው። Browser ስንል ማንኛውም browser Chrome ሊሆን ይችላል፣ Mozilla ሊሆን ይችላል፣ Opera ሊሆን ይችላል። ማንኛውም browser ላይ ወይም ኮምፒውተር ላይ Internet Explorer የምትባል browser ልትሆን ትችላለች። ባለው browser ይጠቀምና run ያደርጋል። ስለዚህ እሱን ለማድረግ ቀጥታ browser ኡን ማስነሳት ይቻላል፣ ወይም ደግሞ direct እንዲያነሳልን admin የምትለዋን click እናደርጋታለን። ራሱ by default ያገኘውን browser ያስነሳዋል ማለት ነው። እዚህ ጋር የምናስቀምጠው part አለ ማለት ነው። እዚህ ጋር Code ኡን run እናደርጋለን። ያ ኮድ የሚገኝበት XAMPP server ውስጥ ሆኖ፣ ለማሳየት ያክል XAMPP server ውስጥ ሆኖ PHP code የሚለውን folder ከጠራን በኋላ first code የሚለውን ደግሞ execute እናደርጋለን። ይህ ማለት እንደምታዩት localhost መጻፍ የሚችል 80 port number ኡ ነው። ይሄ ደግሞ folder ኡ code ነው ወይም folder ኡ ያስቀመጥነው። ይሄ ደግሞ ዋናው ፋይሉ syntax ኡን የጻፍንበት የ PHP code ነው ማለት ነው። እችን enter እንላታለን። እንደምታዩት አሁን "This is my first PHP code" የሚል መጣልን ማለት ነው። This is my first PHP code። ተጨማሪ ኮዶችን እዚህ ጋር ስናደርግ፣ እዚህ ጋር መጨመር ከፈለግን እዚህ ጋር click አድርገን ማንኛውም output እንዲወጣልን ከፈለግን በጥያቄ ምልክት ባለው PHP እና እዚህ ጋር በሚዘጋው ውስጥ መሀል ነው እና ሶስት ሁለት ሶስት በላይ ማስቀመጥ እንችላለን። Echo output ኡ የሚወጣ ነው። Double double quote ውስጥ እዚህ ጋር አለ። እዚህ ጋር የምንፈልገውን እንጽፋለን። "Please subscribe my ተጎና Tube channel" የሚለውን እንዲወጣ ነው። ከላይ መጀመሪያ አለ፣ ሁለተኛ "Please subscribe" የሚል my ተጎና Tube channel የሚለውን እንዲወጣ ነው የፈለጉት። እያንዳ አዲስ ነገር በምንጨምር ሰዓት save ማድረግ አለብን፣ ወይም control S ወይም file save እንመጣና refresh እናደርገዋለን። እዚህ ጋር refresh፣ እዚህ ኮድ ላይ ነው save ያደረግነው የጨመርነው። Refresh ስናደርገው ከስር ያለ ሌላ ተጨማሪ ያመጣዋል ማለት ነው። Refresh ስናደርገው እንደምታዩት "This is my first PHP code, please subscribe my ተጎና Tube channel።" እኔ የጻፍኩት በአንድ መስመር ሳይሆን በሁለት መስመር ነው የጻፍኩት። ያወጣልኝ ደግሞ እንደምታዩት በአንድ መስመር ነው። ስለዚህ ይህንን ማስተካከል እንችላለን። እዚች ጋር break ማድረግ እንችላለን። Break ማስጨመር እንችላለን። እዚህ ጋር break ማድረግ እንችላለን። ይህን ለማድረግ ከፈለግን በአጭሩ echo ብለን መጻፍ እንችላለን። Echo አድርገን break BR break ብለን ማስቀመጥ እንችላለን። እዚች ጋር semicolon ቀረናለች። ይህንን control S ወይም file save እንላለን። Break ምንድነው? የመጀመሪያው line first "This is my first PHP code" የሚለው ከወጣ በኋላ አንድ line ዘሎ ነው። ከዛን "Please subscribe my ተጎና Tube channel" የሚለው እንዲወጣ የሚያደርግልን። ስለዚህ save ካደረግን በኋላ እዚህ መተን refresh እናደርጋታለን። አሁን እንደምታዩት "This is my first PHP code, please subscribe my ተጎና Tube channel" የሚለው ከስር ወጣ ማለት ነው። ስለዚህ እዚህ ላይ እየጨመርን መሄድ እንችላለን። አዲስ ነገሮች ካለ እዚህ ላይ add እያደረግን file save እያደረግን መሄድ እንችላለን ማለት ነው።